በመጀመሪያ አጠር ያለ ቆይታ ከክቡር ጠቅላይ ሚኒስትሩ ጋር አድርገዋል። ክቡር ጠቅላይ ሚኒስትሩም ጉዳዩን ምን ያህል እንደሚያሳስባቸው፣ ምን እየተሰራ እንደሆነ እና መረጃው እስከምን ድረስ እየሄደ እንደሆነ አስረድተዋቸዋል። ረዘም ያለውን ውይይት ያደረጉት ከክቡር ምክትል ጠቅላይ ሚኒስትሩ ጋር ነው። ክቡር ምክትል ጠቅላይ ሚኒስትሩ የተቋቋመውን ግብረ ኃይል ይመራሉ። በየቀኑ፣ በየዕለቱ፣ በየጊዜው አዳዲስ ነገሮችን በተገኙበት ጊዜ ሁሉ ግምገማ እየተካሄደ 24 ሰዓት ስራው እየተሰራ ነው። ይህንን አሳይተዋል፣ አስረድተዋቸዋል። ችግሩ ምን ያህል አሳሳቢ እንደሆነ፣ እኛም የያዝነው ጉዳይ ምን ያህል ውስብስብ እንደሆነ ወላጆችም እንዲረዱ ማድረግ ተችሏል። ወላጆችም ጠቃሚ ጠቃሚ መረጃዎችን ሰጥተዋል። መረጃ መለዋወጥ ብቻ ሳይሆን የወደፊት አቅጣጫው ላይም መረዳዳት ተችሏል፣ መስማማትም ተችሏል። ችግሩንም እስክንፈታው ድረስ በጋራ እንድንቆም ጠለቅ ያለ ውይይት አድርገናል። ክቡር ምክትል ጠቅላይ ሚኒስትሩም የሄዱበትን ርቀት፣ የተሄደበትን ርቀት በአግባቡ አስረድተዋል። ኃላፊነቱም የወላጆች ብቻ ሳይሆን የመውለድና አለመውለድ ካልሆነ በስተቀር የራሳችን ዋነኛ ተግባር አድርገን ይዘነው ሰው መድበን ከሌሎች ስራዎች እንዲወጡ አድርገን እየተንቀሳቀስን መሆኑንና የጸጥታ መዋቅሩም፣ መከላከያ ሰራዊታችንም፣ የፖለቲካ አመራሩም በየደረጃው ይህንኑ ርብርብ እያደረገ መሆኑን መረዳት ችለዋልና ለቀጣይ ስራችንም ጉዳዩን ፈጥነን ወደ ውጤታማ እንቅስቃሴ ለማስገባትም አንድ አስተዋጽኦ የሚኖረው መድረክ ነው። ለመግባባት የሚያስቻለ ነው መድረኩ።
የእኛን ጭንቀት የሁላችን ጭንቀት ነው ብለው ወላጆችን አስመጥተው ጽሕፈት ቤታቸው ላይ በማነጋገራቸው በጣም በጣም ከልባችን በላይ ደስታ ተሰምቶናል እና አሁን እንደሰጡን እንትንም ተገቢ ምላሽ፣ ተገቢ መንግስት ቸለል እንዳላለው፣ መንግስት ስራውን እንደያዘው፣ በትኩረት እየሰራ መሆኑን በግልጽ አስረድተውናል። ከሚዲያ ከምንሰማ በአካል ይሻላል በሚል በአንደበታቸው ሰምተናል። አሁንም ቢሆን በጥሩ ሁኔታ እንደሚቀጥሉበት ከአንደበታቸው ሰምተናል።
ጥሩ መግለጫ ተሰጥቷልኝ እና ያው ነገ ይገኛሉ። በዚህ አይነት ክትትል ተደረገ እንደዚሁ እንደተወያየንበት በጣም በትክክለኛ ጥረት ተደረገበት ልጆችን እንደምናገኝ ተስፋ አለኝ።
የመንግስት ያው ባለበት ሰራዊቱ እንዴት እንደተደራጀና ያለው አካባቢዎቹ እኛም መረጃም ስላለን እዚያው አካባቢ ድረስ ሄጄ ስለነበር እንዴት እንደሚፈልጉ አካባቢ ሰራዊቱ እንደተደራጀ ያው ምክትል ጠቅላይ ሚኒስትሩ አስረድተውናል። በተረዳነው መሰረት ተስፋ እንዳለው ነው የተረዳነው።